ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሳምሶን አብደላ ነኝ። ዋና ዋና ነጥቦቹን በማስቀደም እጀምራለሁ። ኢትዮጵያና ጋምቢያ የመረጃ ነጻነትን ተግባራዊ በማድረግ በኩል ማሻሻል ያሳዩ ሀገራት መሆናቸውን Press Freedom of Index አስታወቀ። የፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲ በ9 ወራት ውስጥ ከ1 ሚሊዮን በላይ ለሚሆኑ ተገልጋዮች አገልግሎት መስጠቱን አስታወቀ። በሩሲያውያን ባለሙያዎች የተሰራ አንድ ሮቦት የቴሌቪዥን ዜና ማንበብ ስራ መጀመሩ አነጋጋሪ ሆኗል። ከዜናዎቹ ጋር ሳምሶን አብደላ ነኝ። ወደ ዝርዝር ዜናዎቹ እናልፋለን። ኢትዮጵያና ጋምቢያ የመረጃ ነጻነትን ተግባራዊ በማድረግ በኩል ማሻሻል ያሳዩ ሀገራት መሆናቸውን Press Freedom of Index አስታወቀ። ሀገራቱ የመረጃ ነጻነትን ተግባራዊ በማድረግ ማሻሻል በማሳየት እውቅናውን ያገኙት በ2019 ጋዜጠኞቹ ለመረጃ ተደራሽነት በሰሩት ስራ መሆኑ ተነግሯል። የሁለቱም ሀገራት ጋዜጠኞች በሀገር ውስጥም ሆነ በውጭ ተንቀሳቅሰው መረጃን ማግኘት መጀመራቸውን በዘገባው ተመላክቷል። ለሀገራቱ እውቅናን የሰጠው World Press Freedom of Index የተባለ ተቋም ሲሆን ተቋሙ 8% የሚሆኑት ሀገራት ብቻ ጥሩ የሚባል የሚዲያ ነጻነት ላይ ይገኛሉ ሲል ገልጿል። መረጃው በተለይም ኢትዮጵያ ከጀመረችው ለውጥ ጋር ተያይዞ ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ በእስር ላይ የነበሩ ጋዜጠኞችን መፍታታቸው ትልቅ ስኬት ነው ሲል አድንቋል። ኢትዮጵያን ከረጅም ዓመታት በኋላ ለመጀመሪያ ጊዜ ምንም ጋዜጠኛ ያልታሰረባት ሀገር ናት ሲል ለማሳያነት አንስቷል። በጋምቢያ ደግሞ በሀገሪቱ በሚታየው የሰብአዊ መብት መሻሻል ምክንያት የሀገሪቱ ሚዲያ ያገኘውን ነጻነት ጥሩ ሊባል በሚችል መልኩ መጠቀሙ ተጠቅሷል። ደረጃ አውጪው ተቋም በአፍሪካ ምርጥ አምስት የሚዲያ ነጻነት የታየባቸው ሀገራትን ይፋ ያደረገ ሲሆን ናሚቢያ፣ ጋና፣ ደቡብ አፍሪካና ኬፕ ቨርዲ ተጠቃሽ ናቸው ብሏል። ኢትዮጵያና ጋምቢያ ደግሞ ከነበራቸው የመረጃ ነጻነት አፈና እየወጡ መሆኑን ዘገባው አንስቷል። እንደ አውሮፓውያን አቆጣጠር በ2018 ከመላው ዓለም 80 ያህል ጋዜጠኞች መሞታቸውን የገለጸ ሲሆን ከሞቱት 80 ጋዜጠኞች መካከልም 48ቱ በጻፏቸው ጽሁፎች ምክንያት የተገደሉ መሆናቸውን World Press Freedom of Index አስታውቋል። የአፍሪካ ኒውስ ዘገባን ጠቅሳ ዜናውን ያጠናቀረችው ማርታ ታሪኩ ናት። የፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲ በ9 ወራት ውስጥ ከ1 ሚሊዮን በላይ ለሚሆኑ ተገልጋዮች አገልግሎት መስጠቱን አስታወቀ። በስራዬ ላይ 63 ሐሰተኛ ሰነዶች ይዘው የመጡ ተገልጋዮችን በሕግ እንዲጠየቁ አድርጌያለሁም ብሏል። ክብረት ካሳይ ተጨማሪ አለው።
የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ የተገልጋዮችን እርካታ ለማስገኘት አደረጃጀቱና አሰራሩን በማዘመን ላይ የሚገኝ ተቋም ነው። በአገልግሎት አሰጣጡም ባለፉት ዓመታት የጥራት ተሸላሚ መሆኑንም አይዘነጋም። ተቋሙ በተያዘው በጀት ዓመት በ9 ወራት ውስጥ ከሐምሌ 1 ቀን 2010 ዓ.ም እስከ መጋቢት 30 ቀን 2011 ድረስ 597,587 ጉዳዮች በማስተናገድ የእቅዱን 94.6% ማከናወን መቻሉን ገልጿል። ለ1 ሚሊዮን 9498 ተገልጋዮች አገልግሎት በመስጠት የእቅዱን 80% አከናውኛለሁ ብሏል። በ9 ወራት ውስጥ 271.6 ሚሊዮን ብር በመሰብሰብ የእቅዱን 90.98% በማከናወን ኤጀንሲው ከሰበሰበው ገቢ ለወጪ የተፈቀደለትን ተጠቅሞ ከተራፊውን 206 ሚሊዮን ብር ውስጥ 183 ሚሊዮን ብር ለመንግስት ገቢ በማድረግ የእቅዱን 88.84% ማከናወን ተችሏል ብሏል። ተቋሙ በዘረጋው የኦንላይን አገልግሎት 142,465 ጉዳዮች የተስተናገዱ ሲሆን በተለያዩ ምክንያቶች በተቋሙ በአካል ተገኝተው አገልግሎት ማግኘት ላልቻሉ ለ2607 ወንዶችና ለ5274 ሴቶች በድምሩ 7881 ለሚሆኑ አካል ጉዳተኞች፣ አረጋውያን፣ ነፍሰ ጡሮችና ከሆስፒታል ማስረጃ ለተጻፈላቸው ተገልጋዮች ባሉበት ስፍራ የቅድሚያ አገልግሎት መስጠቱንም አስታውቋል። ከዚህም በተጨማሪ 150 አክሲዮን ማህበራትና ኃላፊነቱ የተወሰነ የግል ማህበራት ከስራ ሰዓት ውጪ በመረጡት ስፍራ በመገኘት አገልግሎት እንዲያገኙ ማድረጉንም ኤጀንሲው አስታውቋል። ተቋሙ አገልግሎት በሚሰጥባቸው 15 ቅርንጫፍ ጽሕፈት ቤቶች በአገልግሎት አሰጣጡና በፈጻሚው ስነ ምግባር እንዲሁም መሻሻል በሚገባቸው ጉዳዮች ዙሪያ ላይም ከተገልጋዮች ጋር ምክክር በማድረግ አሰራሩን የበለጠ ለማሻሻል የሚያስችለውን አስተያየት መሰብሰቡንም ገልጿል። ባለፉት 9 ወራት ውስጥ አገልግሎት ለማግኘት ወደ ተቋሙ ከመጡ ተገልጋዮች መካከል የሚያጠራጥሩና ሐሰተኛ ሰነዶችን ይዘው በመቅረብ በተቋሙ እንዲያልፉ ጥረት የተደረገባቸው 63 አጠራጣሪ ሰነዶች መያዛቸውና ጉዳያቸው እየተጣራ መሆኑን የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ የሕዝብ ግንኙነት ረዳት ዳይሬክተር አቶ አለምሸት መሸሻ ጠቅሰዋል። ከተያዙ አጠራጣሪ ሐሰተኛ ሰነዶች መካከል 45 የመታወቂያ ሰነዶች፣ 17 ያላገባ ማስረጃና አንድ የጉምሩክ clearance ሲሆኑ በሕግ አግባብ ክስ ተመስርቶ ክትትል እየተደረገባቸው መሆኑንም አቶ አለምሸት ለኢዜአ ተናግረዋል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በሩሲያውያን ባለሙያዎች የተሰራ አንድ ሮቦት የቴሌቪዥን ዜና ማንበብ መጀመሩ አነጋጋሪ ሆኗል። ማርታ ታሪኩ የቢቢሲን ዘገባ ተመልክተዋለች።
ስራ ማጣት ለብዙዎች ችግር መሆኑ የአደባባይ ሚስጥር ነው። ይህ በብዙ ፍለጋ የሚገኘው ስራም ሲወጣ ማስታወቂያ ተመልክቶ የማንነት መግለጫ ወይም CV ማስገባት እና ቃለ መጠየቅን ማለፍ ይጠይቃል። አሁን አሁን ላይ ደግሞ ከዘመኑ ስልጣኔ ጋር እየመጡ ያሉ የቴክኖሎጂ ግኝቶች የሰውን ልጅ ድካም ያቀላሉ ይባሉ እንጂ ሰውን ከስራ ለማስወጣት የሚጥሩ የሚመስሉ የቴክኖሎጂ ውጤቶችም ብቅ ብቅ እያሉ ይገኛሉ። ነገሩ እንዲህ ነው። በሩሲያ የአንድ ዜና አንባቢን ባለሙያ ቦታ ሊሸፍን የሚችል ሮቦት ዜና የማንበብ ስራውን እኔ እፈጽመዋለሁ ሲል በይፋ ስራ መጀመሩ ታውቋል። ሮቦቱ አሌክስ የሚል ስያሜ የተሰጠው ሲሆን በሩሲያ 24 ቴሌቪዥን በሚባለው ጣቢያ ዜና በማንበብ ስራውን መጀመሩ አነጋጋሪ ሆኗል። ሮቦቱ ከ2 ዓመት በፊት በሩሲያ ባለሙያዎች እንደተሰራም ተገልጿል። አገልግሎት ከጀመረ በኋላም በታዋቂው ዜና አንባቢ አሌክሲ ዛሃኮቭ ስም የተሰየመ ሲሆን ረጅም የአየር ሰዓትን በመሸፈን ዜና እያቀረበ ይገኛል። ይሁን እንጂ አሌክስ የፊት ገጹና አንገቱን ብቻ ነው ማንቀሳቀስ የሚችለው። በዚህም ምክንያት ከተመልካቾች ትችት እየተሰነዘሩበት ይገኛል። ከዚህም ውስጥ የአሌክስ ፊት ከተለመደው ወጣ ማለቱና ሁሉንም ዜናዎች በተመሳሳይ ፍጥነት ማንበቡና ዜናዎቹ ፕሮፓጋንዳዎች ናቸው የሚሉት ዋና ዋናዎቹ ናቸው ተብሏል። በአንጻሩ ሮቦቱ የሚለብሳቸው ልብሶችና ትኩረት የሚያደርግባቸው የአይኑ እይታዎች አንዳንዶችን እያዝናናቸው እንደሚገኝም እየተገለጸ ነው። በተመልካቾቹ የቀረበውን ትችት አስመልክቶም አሌክስ ለቴክኖሎጂ ፈጠራዎች ጥሩ አመለካከት ሊኖረን ይገባል፣ አንዱ የቴክኖሎጂ ግኝት ደግሞ እኔ ነኝ፣ አበረታቱኝ ሲል ምላሹን ሰጥቷል። ዘገባው የቢቢሲ ነው።
ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸው ዜናዎች እነኚሁ ናቸው። ሳምሶን አብደላ ዜናዎቹን አድርሻለሁ። ሰላም።